ከዘመናት በፊት በደኖች መከበብ፣ በምንጮች መቦረቅ እንዲሁም በየአካባቢው ፍራፍሬዎችን ቀጥፎ መብላት ብርቅ ያልነበረባት ሀገረ ኢትዮጵያ ከቅርብ ዓመታት ወዲህ ግን በዜጎቿ ቸልተኝነት አሊያም በውጫዊ ተፈጥሯዊ ሁነቶች ምክንያት እነዚህ በረከቶች ወደ ታሪክ ሊቀየሩ ግድ ያሉ ይመስላሉ። ያኔ ሀገር አቀፍ የችግኝ ተከላ መርሃ ግብር በ2011 ዓ.ም ሲጀመር አሃዛዊ መረጃዎች እንደሚያመላክቱትም የሀገሪቱ የደን ሽፋን ከነበረበት ወደ 4% ወርዶ ነበር።
በኢትዮጵያ ውስጥ ከጥቂት ዓመታት በፊት ከ30% በላይ የደን ሽፋን ያላት ሀገር አሁን ከ4% ያልበለጠ ሆኗል። የደን ሽፋናችንን ካለን መሬት ስፋት አንጻር ከብዙ መካከለኛ ምስራቅ አገር አንጻር እንኳን ስናወዳድር ውጤቱ አስደንጋጭ ነው።
ከዚህ አስደንጋጭ የደን ሽፋን ለመውጣትና የተፈጥሮ ሚዛኗን ዳግም ለማስጠበቅ በጠቅላይ ሚኒስትሯ ዶክተር አብይ አህመድ ሀሳብ አመንጭነት ኢትዮጵያ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን የመትከል እቅድ ይዛ ወደ ተግባር ገብታለች። በመርሃ ግብሩ ከታዳጊዎች ጀምሮ በማምሻ ዕድሜ ላይ እስከደረሱት ኢትዮጵያውያን ድረስ በንቃት የተሳተፉበት ባለው በዚህ መርሃ ግብር በእያንዳንዱ ዓመትም ከ20 ሚሊዮን በላይ ዜጎች አሻራቸውን አሳርፈውበታል። ይህ ማለት ደግሞ የዛሬዎቹ ኢትዮጵያውያን የአካባቢያቸውን ስነ ምህዳር ለማስጠበቅ በራሳቸው ተነሳሽነት የሚያከናውኑት የአረንጓዴ አሻራ መርሃ ግብርም ለቀጣዩ ትውልድ አረንጓዴ ኢትዮጵያን ዛሬ ላይ መትከል እንደሆነ ብዙዎች ይስማሙበታል።
በጋራ እንድናድግ የጋራ ስራችንን እናስቀምጥ ነው። እዚህ ውስጥ ብዙ ሰው ብዙዎቻችን እኔ ለሀገሬ ምን አረኩ የሚል ጥያቄ እንደሚሰማን አምናለሁ። ሁሉም በየቤቱ በየግሉ በየራሱ ምንድነው የኔ አስተዋጽኦ ግን ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ስራ ከመሄድ ያለፈ ምንድነው ያረኩት ብሎ ይጠይቃል። እንደዚህ አይነት ስራዎች በሚመጡበት ሰዓት አሻራውን አስቀምጧል ማለት ነው። አንድ ስራ አስቀምጧል ማለት ነው። ቅድም እንዳልኩት የዛ ትውልድ አድዋ ላይ አሻራውን እንዳስቀመጠ የአሁን ትውልድ ደግሞ ሀገራዊ ርዕሱ ይሄ ስለሆነ እዚህ ላይ አሻራውን ያስቀምጣል፣ ጀግና ይሆናል።
ሌላው የዚህ መርሃ ግብር ምጣኔ ሀብታዊ በረከትን ለሀገሪቱ የሚቸር ሲሆን ችግኞችን በማዘጋጀት በየዓመቱ 184 ሺህ ዜጎች የስራ ዕድል የተፈጠረላቸው ሲሆን በውስጡም ከ1.3 ቢሊዮን ብር በላይ ካፒታል እንዲሳለጥበት እድል ፈጥሯል። ባለፉት ሶስት መርሃ ግብሮች ኢትዮጵያውያን አሻራቸውን በማሳረፍ ከሚተክሏቸው ችግኞች ውስጥም ዛሬ ላይ ለሀገራቸው ገቢ ማስገኘት የቻሉ ፍሬዎችን ከወዲሁ መስማት ጀምረናል።
ዛሬ 3 ዓመት የሆናቸው አትክልትና ፍራፍሬዎች አሁን ውጤት ማግኘት ጀምረናል። ወደ ኤክስፖርት የገቡ የአቮካዶና ሌሎች ምርቶች አሉ። ከዚህም ወደ በ82 ሚሊዮን ዶላር ከ base year ወደ 40% እያደገ የመጣበት ሁኔታ ታይቷል።
ከሰሞኑ በአራተኛው ዙር 6 ቢሊዮን ችግኞችን የመትከል ጅማሮ አህዱ ያለችው ሀገረ ኢትዮጵያ ለዚህ መርሃ ግብርም እስካሁን 7.2 ቢሊዮን ችግኞችን አዘጋጅታለች። በመርሃ ግብሩ የደን ሽፋንን ከሚያሳድጉ ተክሎች በተጨማሪ የምግብ ዋስትናን የሚያረጋግጡ ጥምር ግብርና የሆኑ ችግኞችም የተዘጋጁ ሲሆን የደን ሽፋንን ከማሳደግ ባለፈ የዜጎች የምግብ ዋስትና ያረጋግጡ ዘንድ በእጅጉ ተስፋ ተጥሎባቸዋል።